ወገኔ ለደም ደሜ፣ ብርታቴ ለህልም ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ አይመን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ትናንትና ኸዲጃ ክፍል 2 ይዤ መጥቼ ነበር። ዛሬም ኸዲጃ ክፍል 3ን ይዤላችሁ መጥቻለሁ። ኢንሻአላህ ወደ ቪዲዮ እንሄዳለን። ትናንት ያቆምኩት በኸዲጃ ጥያቄ መሰረት አሰሪዋ ታስቀምጥላት ጀመር የሚለው ላይ ነው ያቆምኩት። በዚህ ሁኔታ 2 ዓመታት አለፉ። አሁን የናፈቀቻቸውን ቤተሰቦቿንና ያደገችበትን መንደር ለማየት ጓጉታለች። ከድጃ በቂ ገንዘብ ለማግኘትም ችላለች። በቃ ትኬት ቆርጣ ወደ ሀገር መብረር አሰሪዋን አናግራ ፍቃድ አግኝታለች። ትኬት እንደቆረጠችላትም ነገረቻት። አሰሪዋ አሁንም በመለማመጥ ልትለምናት መጣች። ኸዲጃ በማለት ጠራቻት። እሷም አቤት በማለት ወደ አሰሪዋ ሄደች። እሷም ትኬትሽን ቆርጫለሁ፣ ግን አረፋን እኛ ጋር አሳልፈሽ ብትሄጂ ደስ ይለኛል አለቻት። ኸዲጃም ምንም እንኳን የአረፋ በዓል ከቤተሰብ ጋር ለማሳለፍ ትልቅ ጉጉት ቢኖራትም አሰሪዋን እንዲህ እየወደደቻት ማስከፋት አልፈለገችም እና ቅር እያላት አንቺ ካልሽ ምንም ችግር የለም፣ እናንተው ጋር አሳልፌ መርቃችሁ ትሸኙኛላችሁ አለቻት። ኸዲጃም አረፋን ለመግባት 2 ቀን ብቻ ነበር የቀረው። ያን 2 ቀን የ2 ዓመት ያክል ሆነባት። ወደ አሰሪዋን በመመለስ ስለ ሀገሯና ስለ ቤተሰቧ በሀሳብ ነጎደች። ወንድሟ ትዝ አላት። አቤት እስካሁን አድጎ ይሆን? አቤት እስካሁን የገዛሁለት ሱሪ ያጥረው ይሆን? እናቴስ ናፍቆት እንዴት አድርጓት ይሆን? አባቴስ በስተርጅና የቤተሰቡን ጉሮሮ ለመሙላት ዛሬም ደፋ ቀና እያለ ነው። አይዞህ የኔ አባት፣ ዛሬ እኔ ልጅህ ደርሼልሃለሁ። ካሁን በኋላ ቁጭ አድርጌ አኖርሃለሁ። በአላህ ፍቃድ ካሁን በኋላ አንተ ስራ የሚባል አትሰራም። በቃ ከዚህ እንደሄድኩኝ አዲስ አበባ ቤት በመከራየት ከክፍለ ሀገር ቤተሰቤን አምጥቼና በቂ ገንዘብ ስላለኝ ከወንድሜ ጋር አንድ ስራ ጀምረን የቤተሰቦቻችንን የኑሮ ደረጃ እናሻሽላለን አለች ኸዲጃ። ኸዲጃ የአረፋን በዓል እዚያው ጅዳ አሳለፈች። አሰሪዋን በመልካም ጸባዩና በጉብዝናዋ ስለወደደቻት ከደሞዟ ሌላ ተጨማሪ ብር ሰጠቻት። ለእናትና ለአባቷ እንዲሁም ለወንድሟ የሚሆን ሀዲያ ሻንጣ፣ ሙሉ ልብሶች፣ ሽቶች፣ ሌሎችም ቁሳቁሶች አበረከተችላት። አሰሪዋን አመስግና የቀራትን ቀን እዛው የሚገኘው አጎቷ ጋር ለማሳለፍ በዛው አጎቷንና ቤተሰቧን ለመሰናበት አስባ አሰሪዋን ተሰናብታ ሹፌሩ አጎቷ እስካለበት ሰፈር ድረስ እንዲያደርሳት ታዛ አደረሳት። አዲስ አበባ እንደደረሰች የአጎቷ ሚስት ነፍሰ ጡር ነበረች እና ሰላምታ ተለዋወጠች። እንዲህ አለቻት፣ ነገ ልትሄጂ ነው ኸዲጃ አለቻት። አዎ አባዬ እንዴት እንደናፈቀኝ አለች። እሷም ደውለሽላቸዋል በማለት ጠየቀቻት። የአጎቷ ሚስት አዎ ደውዬላቸዋለሁ አለች ኸዲጃ። በይ አጎትሽም እየመጣ ነው፣ አንቺም አረፍ በይና እኔ የሚበላ ልስራ ብላ ብድግ አለች ኸዲጃ። አይሆንም፣ እኔ ነኝ ዛሬ የስንብት የምሰራው ብላ ተነሳች። ልብሷን ቀይራ ወደ kitchen ገባች። የምትሰራው ነገር ካዘጋጀች በኋላ ስለ ነገ ጧቷ ጉዞዋ እያሰበች ሰለንደሩን ከፈተችና ላይተሩን አንስታ ለኮሰች። ግን የለኮሰችው ሰለንደሩን ብቻ ሳይሆን ኸዲጃ እራሷንም ጭምር ነበር። ተንፈስ ያደረገው ጋዝ ቤቱን ሞልቶ ኖሮ ትንሽ እሳት ሲያገኝ ሙሉ ቤቱ ነደደ። ኸዲጃም በጩኸት ቤቱን አነደደችው።
ቤት ውስጥ ያሉት ተደናግጠው መሮጥ ጀምረዋል። ኸዲጃ እየተቃጠለች ነው፣ የደረሰላት የለም። እላይዋ ላይ ነው እየነደደ ወደ ውጭ መሮጥ ጀምራለች። ልብሷም ተቃጥሎ አልቋል። ሱብሃናላህ፣ በጣም የሚያሳዝን ታሪክ ነው። ክፍል 4ን ነገ ይዤላችሁ እመጣለሁ። ያው መጨረሻው በጣም ነው የሚያሳዝነው። በመጨረሻም ደግሞ ኸዲጃ ጥሩ ቦታ ላይ ትደርሳለች ማለት ነው። ደስ የሚል ታሪክ ነው። እንዲሁም ደግሞ ትምህርት
ወገኔ ለደም ደሜ ብርታቴ ለህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የው።